በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወዳችሁ በክርስቶስ በሰማያዊ ስፍራ መንፈሳዊ በሆነ በረከት የተባረካችሁ፣ በብዙ ምሕረቱ በብዙ ጸጋ በብዙ ቸርነቱ የተጎበኛችሁ፣ እግዚአብሔር አምላክ የሆነላችሁ፣ መድኃኒት የሆነላችሁ፣ በጎነቱን ያያችሁ፣ ፍቅሩን ያያችሁ፣ በረድኤቱ የምትጠበቁ ብሩካን እግዚአብሔር ልጆች፣ ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል ላይ በተሰቀለ ጊዜ ስለ በደላችን ዕዳ የተከፈለለት ሕዝብ፣ የዳነ ሕዝብ የሆናችሁ የቅዱሳን ቤተሰቦች ሁላችሁ እንዴት አደራችሁ? ሁሉን የሚችል አምላክ በድንጋሌ ሥጋ በድንጋሌ ነፍስ ትምት ከምትሆን ከእመቤታችን የተወለደ የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ጋር የተመሰገነ የተወደደ ይሁን። የእግዚአብሔር ልጆች እንግዲህ ወደ ወልቂጤ ቅድስት ድንግል ማርያም 140 ዓመት ዕድሜ አስቆጠረች ቤተክርስቲያን ናት። ዘንድሮ የገና ስጦታ ይዘን ወደዛ ነው የምንሄደው። የአጋፔ ቤተሰቦች በየዓመቱ እንደ ሰብአ ሰገል ብለን ወደ እናቶች ነው የምንሄደው የነበረው። ዘንድሮ ግን ወደ እመቤታችን ወደ እናታችን ወደ ከበረችቱ የባህሪያችን መመኪያ ነው የምንሄደው። ስለዚህ የሚፈልጉት እዛ ያሉ አባቶች ማስቀደሻ ወንበር እንድናሰራላቸው ነው። እግዚአብሔር ይባርካችሁ። በልጆቻችሁ በራሳችሁም የክርስትና ስም ብዙዎች እየተሳተፋችሁ ነው እና አንዱ ወንበር 27,000 ኢትዮጵያ ብር ይፈጃል። እንግዲህ ክርስትና ስማችሁ ይጻፍበታል። እግዚአብሔር እናንተን ዘራችሁን ይባርክ። 0911 413 80 ስልኬ ዋትሳፕ፣ ቴሌግራም፣ ቫይበር ላይ ያለው የቤተ ክርስቲያኒቱን የምትልኩበትን አድራሻ በዛ በኩል አቀበላችኋለሁ። እግዚአብሔር እናንተን ቤታችሁን ይባርክ። የእግዚአብሔር መንፈስ በእኔ ላይ ተናገረ፣ የእስራኤልም አምላክ ተናገረኝ፣ የእስራኤልም ጠባቂ እንዲህ አለ። ይህንን ቃል በመጽሐፈ ሳሙኤል ካልዕ ወይም ሁለተኛ ሳሙኤል ምዕራፍ 23 ቁጥር 2 ጀምሮ የሚገኘውን የቅዱስ ዳዊትን የመጨረሻ ቃል ነው ዛሬ የምንመለከተው። ሕያው እግዚአብሔር የተናገረውን ለሕዝቡ፣ ለትውልዱ፣ ከሱ በኋላ ለሚነሳ ከሺህ ትውልድ ዘመን በኋላ ለሚመጣ ሁሉ ትውልድ ጽፎ ያስቀመጠውን ነው የምንማረው። ምን አለ እግዚአብሔር ለዳዊት? በዚህ እግዚአብሔር በተናገረው ሐሳብ ውስጥ እኛስ ምኑ ጋር ነን ያለ ነው የሚለውን እንድንመለከት ነው መንፈስ ቅዱስ ፈቃዱ የሆነው። የእግዚአብሔር መንፈስ በእኔ ላይ ተናገረ፣ ቃሉም በአንደበቴ ላይ ነበረ። የእስራኤል አምላክ ተናገረኝ፣ የእስራኤል ጠባቂም እንዲህ አለ። በሰው ላይ በጽድቅ የሚሰለጥን በእግዚአብሔርም ፍርሃት የሚነግስ እርሱ እንደ ማለዳ ብርሃን እንደ ፀሐይ አወጣጥ በጠዋትም ያለ ደመና እንደሚደምቅ ከዝናብ በኋላ ከምድር እንደሚበቅል ልምላሜ ይሆናል። እንግዲህ የእስራኤል አምላክ የእስራኤል ጠባቂ የነፍሳችን ጠባቂ የሚናገረውን ስሙ። እናንተ የእግዚአብሔር እስራኤል የእግዚአብሔር ያዕቆብ የሆናችሁ እስራኤል ዘነፍስ የምንባል ሁላችን ልንሰማው የሚገባ የተስፋ ቃል ነው እና በሰው ላይ በጽድቅ የሚሰለጥን ሰው ከሰው ጋር እንዲኖር እግዚአብሔር ፈጥሮታል። ሰው ከሰው ጋር እንዲሆን መልካም አይደለም ብሎ ወንድ ከሴት ልጅ ጋር፣ ሴት ከወንድ ልጅ ጋር፣ በማህበራዊ ሕይወቱ ደግሞ ቤተሰብ ከቤተሰብ ጋር፣ ወንድም ከወንድም፣ እህት ከእህት ጋር፣ አጠቃላይ ሰዎች አንድ ላይ የምንኖር ማህበረሰብ ነን እና ሰዎች ነን፣ ብዙ ነን። ይህች ዓለም በብዙ ሰዎች የተሞላች ናት። ጠዋት ሲነጋ ከተማይቱ የምትንጫጫው ይሄ ሁሉ ሕዝብ አብሮ ስለሚኖር ነው። ይሄ ሁሉ ሕዝብ አብሮ ሲኖር አብሮ የሚኖርበት የህይወት መንገዱ በእግዚአብሔር መንግስት ውስጥ የሚኖረውን ስፍራ ይወስናል። አንድ የእግዚአብሔር ሰው እሱን የሚወድ ሰው ከታች እንደተጻፈው ቁጥር 3 ላይ በእግዚአብሔርን ፍርሃት የሚነግስ ሰው፣ እግዚአብሔርን የፈራ እግዚአብሔር ምን ይላል የሚል ሰው በሚናገር ጊዜ፣ በሚሰራ ጊዜ፣ በሚወስን ጊዜ፣ በሚጽፍ ጊዜ እግዚአብሔር ምን ይላል የሚል ሰው፣ ይሄ ሰው እግዚአብሔር አለ ብሎ የሚያምን ሰው ዳኛ ነው፣ ተመልካች ነው። ክፉ ስራዬን፣ ክፉ ንግግሬን፣ ክፉ ሀሳቤን ይመረምራል።
መልካምነቴን፣ ቅንነቴን፣ ንጽህናዬን ያያል ብሎ የሚኖር ሰው በእግዚአብሔር ፍርሃት የሚኖር ይባላል። ሰው ቢኖርም ባይኖርም፣ በአደባባይ በተመልካች ዘንድ በካሜራ ዘንድ ባይገለጥም ተሰውሮ ከጣራው በታች በእግዚአብሔር ፊት እሱ ያውቃል እያለ የሚኖር፣ ልክ እንደ ዮሴፍ በጲጥፋራ ቤት ሰው እንደ ሰው በማይቆጠርበት ቤት በባርነት ስም እየተጠራ እያለ እግዚአብሔር ያየኛል እንዳለ እንደ ዮሴፍ የሚኖር ሰው፣ ይሄ ሰው ምን አይነት ሰው እንደሆነ፣ ምን አይነት የተባረከ ሰው እንደሆነ፣ ምን አይነት ደማቅ ሰው እንደሆነ ነው የሚነግረን። እግዚአብሔርን መፍራት ለብዙ ሰዎች ውርደት ነው የሚመስለው። የተወሰነ ጉዳት አለው፣ የተወሰነ ከራስ ጋር መጋጨት አለው፣ ከኤጎ ጋራ፣ ከማንነት ጋራ፣ ከኩራተኛ ልብ ጋራ መገዳደር አለው። እግዚአብሔርን ለመፍራት አንድ ሰው ሲጀምር ለምን ትደፈራለህ? ለምን ትሸነፊያለሽ? የሚል የተገዳዳሪነት መንፈስ በውስጣችን ይኖራል። ያንን ግን አሸንፎ በእግዚአብሔር ፊት በፍርሃት የሚነግስ፣ ጌታዬ ምን ይለኛል የሚል ሰው ማለት ነው። ሁሌ ይህን የምትሰሙ ቤተሰቦቼ እግዚአብሔር ከኛ ጋር አለ፣ ፊት ለፊታችን ነው ያለው። አይኖቻችን ስላልተከፈቱ እንጂ አስደንጋጭ በሆነ ሁኔታ እግዚአብሔር ከኛ ጋር ነው ያለው። አይኖቻችን ቢከፈቱ ቤታችን በቅዱሳን መላእክት የተሞሉ ናቸው። ቅዱሳን ነፍሳት የከበቡን ናቸው። የምንወዳቸው ቅዱሳን አጠገባችን አሉ። ምክንያቱም እኛ የዕብራውያን ጸሐፊ እንደነገረን ወደ ጽዮን ተራራ፣ ወደ በኩራት ማህበር፣ በደስታ ወደ ተሰበሰቡ አእላፋት ቅዱሳን መላእክት ማህበር፣ ወደ ጻድቃን ነፍሶች መንፈሶች የደረስን፣ ወደ እግዚአብሔር አብና ወደ ክርስቶስ የደረስን፣ በንጹሕ የክርስቶስ ደም የተዋጀን ነን እኛ ሁላችንም እግዚአብሔር ልጆች። እና ወደዚህ የተቀደሰ ጉባኤ የገባን ስለሆንን ብቻችንን አይደለንም። እስቲ አሁን ራሳችሁን አንድ ትልቅ ጉባኤ ውስጥ ተቀምጣችሁ እዩት። አንድ ትልቅ ጉባኤ መካከል ወይ ቤተክርስቲያን ትልቅ ጉባኤ ውስጥ ተቀምጣችሁ ራሳችሁን እዩት። ብቻችሁን ናችሁ? አጠገባችሁ ማታቋቸው ሰዎችም ይሆናል፣ በመልክ የምታውቋቸው ይሆናል። ግን በጣም ብዙ ሰዎች ዙሪያችሁ ሆነው ታያላችሁ አይደል? ይሄ እንግዲህ በመንፈሳዊ ማንነታችንም አለ። እኛ ብቻችንን አይደለንም። በጥብቅ ጥበቃ አንድ መሪ፣ አንድ የሀገር መሪ በጥብቅ ጥበቃና ቁጥጥር ከሚሄደው በላይ በመለኮታዊ ጥበቃ ውስጥ በሚወዱን አገልጋዮች የተከበብን ነን እኛ። እግዚአብሔር አባት ደግሞ በዓይኖቹ ስር ነው የሚያኖረን። እኛ ዓይኖቻችን ቢከፈቱ በመጀመሪያ የተፈራውንና የታፈረውን የሚወደደውን አባት ነው ማየት የምንችለው። እግዚአብሔር ከኛ ጋር አላ። ሩቅ አምላክ የለንም። የቅርብ አምላክ ነው እግዚአብሔር። ይህ ሁላችንም ኑሮ፣ ሁላችንም ቤት ውስጥ፣ ሁላችንም ጓዳ ውስጥ ነው ያለው። እንግዲህ እንደዚህ ከሆነ እግዚአብሔር አጠገባችን ነው ብለን ካመንን እንዴት እንደምንናገር፣ እንዴት እንደምናስብ፣ እንዴት እንደምንጽፍ፣ እንዴት ስልክ እንደምንደውል፣ እንዴት ስልኮቻችን እንደምንነካ እያችሁ፣ እንዴት ከሰው ጋር እንደምንነጋገር እንጠነቀቃለን። ታዛቢና ሰሚ አጠገባችን እንዳለን እናውቃለን። ምን ይላል እንላለን። ሰው የሚወደውን ይፈራ የለ ያከብር የለ በዛ መንፈስ። እና ይህን የከበረ የእግዚአብሔርን የመፍራት መንፈስ የተሸከመ ልብ ያለው ሰው በሰው ላይ በጽድቅ የሚሰለጥን ነው። ሰው እንዲጎዳ ፈጽሞ አይፈልግም። ሰው እንዲያዝን አይፈልግም። ሰው እንዲያለቅስ አይፈልግም። በሰው ላይ በጽድቅ የሚሰለጥን ነው። እግዚአብሔር ልጆች ሁልጊዜ ለሰው የሚጠቅምን ነገር በማድረግ፣ ሰው እንዲደሰት በማድረግ፣ ሰው እንዲባረክ በማድረግ፣ ሰው እንዲጠግብ በማድረግ፣ ሰው ልብስ እንዲለብስ በማድረግ፣ መንገድ እንዲያይ፣ አቅጣጫ እንዲያይ፣ ለዓይነ ስውር መሪ በመሆን፣ ለችግረኛው መፍትሄ ሰጪ በመሆን፣ የከፋው ሰው አጽናኝ በመሆን፣ ለብቸኛው ሰው ዘመድ በመሆን የሰለጠነ ነው። በሰው ላይ በጽድቅ የሰለጠነ ነው እግዚአብሔርን የሚፈራ ሰው። እንዲህ አይነት ሰዎች አላችሁ። ሰው የሚያሳዝናችሁ፣ ሰው የማይረሳችሁ፣ ማትተው ነገር ቢሞላላችሁም፣ ሕይወት ቢቃናላችሁም፣ ቤታችሁ ቢባረክም ሰውን የማትረሱ ሰዎች አላችሁ። ወዳጄ የት ነው ብላችሁ ስልክ የምትደውሉ፣ ሄዳችሁ የምትጠይቁት፣ በመከራው ጊዜ ታስሮ ከሆነ አብራችሁት፣ ታሞ ከሆነ አብራችሁት፣ አስተባብራችሁ የምታሳክሙት ደግ ሰዎች በምድር ላይ በጣም ብዙ አላችሁ። እግዚአብሔርን ስለምትፈሩ። እግዚአብሔርን መፍራት የሚባለው የከበረ የተወደደውን የተከበረውን ጸጋ በልቡ የተሸከመ ሰው በሰው ላይ በጽድቅ የሰለጠነ ሰው ነው። እንግዲህ እንዲህ አይነት ሰው እንግዲህ ሰጪ አይደል? በሕይወቱ አካፋይ ነው።
አጋፔ ነው፣ ሰጪ ነው፣ የፍቅር ምንጭ ነው። በቃ መስጠት፣ መድረስ፣ መስማት፣ ማገዝ፣ ማቀፍ፣ መውደድ፣ ማዘን፣ ይሄን ለሰው ይሄን በማድረግ የሚታወቅ ሰው እና ያው እግዚአብሔርን የሚፈራ ሰው እርሱ እንደ ማለዳ ብርሃን እንደ ፀሐዩ ማወጣጥ ነው ይላል። የማለዳ ብርሃን ልክ ጨለማውን ወገግ እንደሚያደርገው ብርሃን ነው። ምድር ላይ ጥቂት ክፉ ሰዎች አሉ፣ በጣም ብዙ ደግሞ መልካም ሰዎች አሉ። እቺ ምድር የደመቀችው በፀሐይ ብርሃን ብቻ እንዳይመስላችሁ፣ የእግዚአብሔር የጽድቅ ብርሃን እላያቸው ላይ በሚያበሩ በተባረኩና በተቀደሱ ቅዱሳንም ጭምር ነው እቺ ምድር የደመቀችው። እቺ ምድር ፀሐይዋ ብቻ አይደለም ያደመቃት፣ እንድንኖርባት መኖር መኖር እንዲሰማን ያደረገችን እንደ ፀሐይ የሚያበሩ የምናስተውላቸውም ማናስተውላቸውም ደግ ሰዎች ስላሉ ነው። ምድር ላይ እግዚአብሔርን የሚፈሩ ሰዎች ስላሉ፣ ቅዱሳን ስላሉ እና እነዚህ እንደ ማለዳ ብርሃን ናቸው። ማለዳ ብርሃን ሁሌ ጨለማውን መንጋቱን የሚነግረን ነው አይደል? አጠገባችሁ ስታገኟቸው የደረሰባችሁን ትረሳላችሁ፣ ጨለማችሁን ትረሳላችሁ። እነሱ ብርሃን ይሆኑላችኋል። ሲያጽናኗችሁ፣ ሲናገሯችሁ፣ አይዞን ሲሉን፣ ሲደግፉን ያ ጨለማ ይረሳናል። የእግዚአብሔር ልጆች እንደ ፀሐይ ማወጣት ናቸው። በቃ ብርሃን ናቸው። እግዚአብሔርን የሚፈሩ ሰዎች፣ ለሰው ላይ በጽድቅ የሚሰለጥኑ ሰዎች በጠዋት እንደሚወጣ ብርሃን ናቸው። እና እውነት ለመናገር ይሄ ብርሃን እቺ ፀሐይ እኔ፣ እቺ ፀሐይ አንተ፣ እቺ ፀሐይ አንቺ እንድትሆኚ እንፈልጋለን። እግዚአብሔር ልጆች ግን እግዚአብሔርን በመፍራትና ለሰው ሰው ላይ በጽድቅ በመሰልጠን ነው ይህን ክብር የምናገኘው። ምን ያህል ነገር በቀን ውስጥ ለሰው እናደርጋለን? ከገዛ ቤተሰቦቻችን ጀምረን እየተበሳጨን እየተናደድን ለትዳር አጋራችንን የምናገለግል ከሆነ፣ በልጆቻችን እየተቆጣን የምንውል ከሆነ ከዛ ነው የሚጀምረው። ከዛ ነው ፀሐይ መሆን የሚጀምረው። ልጆቻችን በፀሐያችን፣ በፈገግታችን፣ በፍቅራችን፣ ብስጭት በሌለበት ቅን አገልግሎታችን ተደስተው ሲወጡ ነው ፀሐይ መሆን የምንጀምረው። ከዛ እኮ ነው ወደ ውጭ የምንተርፈው። ሰው ቤቱ ተበሳጭቶ መጥቶ ውጭ ፍጹም ደግና ደህና ሰው ሊሆን አይችልም። አይደለም ውጭ እግዚአብሔር ፊትም በምሬት ነው የሚጸልየው። እና የመጀመሪያው ከቤታችን ነው ፀሐይ ሆነን እንደ ንጋት ብርሃን ሆነን መድመቅ የምንጀምረው። ሁሌ ቤታችን ውስጥ ደማቅ ብርሃን፣ ተነሳችልኝ እናቴ፣ ተነሳልኝ አባቴ፣ አባዬ መጣ፣ እናቴ መጣች መባል መቻል አለብን። ልጄ መጣ፣ ወንድሜ ገባ፣ እህቴ ገባ መባል መቻል አለብን። አያችሁ፣ ብርሃን መሆን የሚጀምረው ሰው በቤት ውስጥ ነው ንጋት መሆን የሚጀምረው። ከዛ ለሰው፣ ለስራ ባልደረባው፣ ለጎረቤቱ፣ ለጓደኛ፣ አብሮን ለሚሰራው ሰው ይሆናል ማለት ነው። እግዚአብሔር ልጆች እንግዲህ በጠዋት ያለ ደመና እንደሚደምቅ ከዝናብ በኋላ ከምድር እንደሚበቅል ልምላሜ ይሆናል። ደግሞ ይለመልማል። አሁን ይሄ ፍሬውን ነው የሚያሳየው። ይሄ ሰው በመስጠቱ በማካፈሉ ሕይወትን፣ ጽድቅን፣ በጎ ልብን ያለውን ነገር ለሰው ጽድቅ በመሆኑ ምክንያት ይለመልማል ነው የሚለው። ይገርማቸዋል። ከዝናብ በኋላ እንደሚበቅል ልምላሜ ይሆናል። መሬት በበጋው አየር ትደርቅና ከተወሰኑ ሳምንታት በኋላ ዝናብ ይዘንባል። ከዝናቡ መዝነብ 15 እና አንድ ወር በኋላ መሬት ሙሉ ለሙሉ አረንጓዴ ትሆናለች እና ይበቅላል ያልተባለው ዘር ሁሉ አብሮ ይበቅላል። ዝናብ የሚጠራው ብዙ ዘር አለ። ፈጽሞ ይሆናል የማይባሉ በረከቶች፣ ፈጽሞ ይሆናሉ የማይባሉ የማይታሰቡ የበረከት ልምላሜዎች ቤት ውስጥ ያገኛል ይህ ሰው። ይገርማቸዋል። እንዴት መጣ ከየት መጣ የማይባል እግዚአብሔርን የሚፈራ ለሰው ጽድቅ የሚያደርግ ውጤቱ ይሄ ነው፣ ይለመልማል። የያዕቆብ ልጅ ዮሴፍ ይሄ ነው እኮ የሆነው። በእግዚአብሔር ፊት ጻድቅ የነበረ፣ በጲጥፋራ ቤት ታማኝ የነበረ፣ ፈተናውን በብቃት ያለፈ፣ በወጣትነት ስሜቱ ሳይሸነፍ የዝሙትን ፈተና አልፎ በግፍ ታስሮ እንኳን ቢሆን ለሰው ጽድቅ አድርጓል። ለጲጥፋራ አገልጋይ በመሆንና የጲጥፋራ ሚስት ባለመንካት ለሰው ጽድቅ ሆኗል። እስር ቤት ታስሮ ደግሞ የሰው ሕልም በመፍታት ለሰው ጽድቅ ሆኗል። ዮሴፍ ዝናብ በዘነበ ጊዜ እንደሚበቅል ነጠብጣብ ሐመልማል እንደሚበቅል ልምላሜ ግን አልሆነም እንዴ? በፈርዖን ፊት ቆሞ ለግብፅና ከዛም አልፎ ለከነዓን በዙሪያው ላሉ ለፍልስጤም ምድር ሰዎች የጥጋብና የእረፍት ምክንያት የሆነ ምክር ይዞ አልመጣም? ሁለተኛ ሰው ሆኖ አልተሾመም? ምድርን ከረሃብ አላሳረፈም? አልበቀለም? ትንሹ ዛፍ አላቆጠቆጥም? አላፈራም? እያችሁ እግዚአብሔርን የሚፈራ በሰው ፊት በጽድቅ የሚሰለጥን ሰው በሰው ላይ እንደዚሁ ልምላሜ ይሆናል ይላል። እንግዲህ ዳዊት በአሁኑ ቤቴ እንደዚህ አይደለምን ይላል። ዳዊት እሱ የመጨረሻ ዘመኑ ላይ ነው የተናገረው። ቤቱ እግዚአብሔርን እየፈራ በሰው ላይ በጽድቅ እየሰለጠነ የኖረ ሰው ስለነበረ ይህንን ቤት እንደዚህ ነበራል፣ ተባርኳል ቤት ያል የመሲህ መንግስት ምክንያት የመሲህ መንግስት ከኔ ቤት እንዲመጣ ተስፋ ተሰጥቶኛል። ለምልም ያለው ገዳዮቼ ሞተዋል፣ ቀስት የወረወሩብኝ ተራራ ላይ ወድቀዋል፣ የቀኑብኝ ተሰብረዋል። እኔ ግን ለምልም ያለው እድሜ ጠግቤ ያለው በሽበት ከብሬ ያለው በእግዚአብሔር ተባርክ ያለው ቤቴ እንደዚህ ነዋል። ራሱን ነው ምሳሌ አድርጎ ያመጣል። እንግዲህ በሕይወታችን ውስጥ እግዚአብሔርን መፍራትና በሰው ላይ በጽድቅ መሰልጠን ምን ያህል ዋጋ እንዳለው እንድንረዳ የሚያደርግ ድንቅ ትምህርት ነው። ምን እንደተማራችሁ ጻፉልኝ። ቃለ ሕይወት ያሰማልኝ ብላችሁ መጻፋችሁ ትልቅ ነገር ነው። Comment ኣችሁ ወደፊት ቪዲዮ እንዲሰማ ትልቅ እገዛ ያደርጋል። መውደዳችሁ ቪዲዮን ውደዱት፣ ከቻላችሁ ማካፍሉት። መንፈስ ቅዱስ ይባርካችሁ፣ ዘራችሁን ይባርክ፣ ሕይወታችሁን ይባርክ። መጀመሪያው ያሳሰብኳችሁን ማሳሰቢያ አትርሱ። ቸርነቱ ምሕረቱ ከእናንተ ጋር ይሁን። እግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። ቄስ አሸናፊ ገብረ ማርያም ነኝ። ሰላም።